ተረት ተረት።
የልጆች መሰረት።
ቦቢና ውሮ። በበፊት ጊዜ በአንድ ሰፊ ግቢ ውስጥ ትልቅ ቤት ሰርቶ ቦቢ ከሚባል ውሻውና ውሮ ከምትባል ድመቱ ጋር የሚኖር አቶ ዳኛቸው የሚባል ሰው ነበር። ቦቢና ውሮ እርስ በርስ የማይዋደዱና የሚናናቁ ስለነበሩ ፊት ለፊት በተገናኙ ቁጥር መሰዳደብና መበሻሸቅ የሁልጊዜ ተግባራቸው ነበር። ከዕለታት በአንዱ ቀን አቶ ዳኛቸው እንደተለመደው ወደ ስራ ሲሄድ ውሮ ከቤት ትወጣና ወደ ቦቢ አምርታ፣ አንተ የማትረባ ውሻ፣ አሁንም አፈር ላይ ተኝተሃል? ቆሻሻ ስለሆንክ እኮ ነው ጋሼ እኔን ሶፋ ላይ እያስተኛ አንተን አቧራ ላይ እንድትተኛ ያደረጉት ስትለው፣ ቦቢም ተናዶ አንቺ ሞጥሟጣ ድመት፣ እንዳንቺ ቤት ውስጥ ተቆልፎብኝ ሶፋ ላይ ከምተኛ ነፃ ሁኜ እየኖርኩ አቧራ ላይ ብተኛ ብርድ ላይ ባድር ይሻለኛል በማለት ይመልሳል። ውሮም ጋሽዬ እኮ ካንተ በላይ እኔን ስለሚወዱኝ ነው በእንክብካቤ ቤት ውስጥ የሚያኖሩኝ አለች ተኮሳትራ። ቦቢም መልሶ የምትናገሪው ሁሉ ፍጹም ሐሰት ነው። ከአንቺ ይልቅ እኔን ስለሚወደኝና ስለሚያምኑኝ ነው በነፃነት በግቢ ውስጥ እንድኖር ያደረገኝ ሲል ውሮም ተናዳ ስታለቅስ አቶ ዳኛቸው ዕቃ ረስቶ ወደ ቤት ሲመለስ ይመለከታትና አቅፏት እያባበላት የሆነችውን ሲጠይቃት፣ አቶ ዳኛቸው፣ አቶ ዳኛቸው፣ ሳይደብቁ ይንገሩኝ፣ ከኔና ከቦቢ ማንን ነው አብዝተህ የምትወደው? አለች ምላሹን በጉጉት እየጠበቀች። አቶ ዳኛቸውም ተረጋግተው ምን አይነት ጥያቄ ነው ውሮ፣ ሁለታችሁንም እኩል የምወዳችሁ አሉ። ውሮም ታዲያ ቦቢን በነፃነት እንዲኖር አድርገው ለምን እኔን ያፍኑኛል? ስትል ቦቢም እኩልማ አይወዱንም፣ አብልጠው የሚወዱት ውሮን ነው። ባይሆንማ እኔም ብርድ ላይ እያስተኙ እሷን ሶፋ ላይ አያስተኙም ነበር አለና ማልቀስ ጀመረ። አቶ ዳኛቸውም ግራ ተጋብተው ታዲያ አሁን ምን እንዳደርግ ነው የምትፈልጉት? አሉ። ውሮም የመኖሪያ ቦታ ይቀያይሩን፣ እኔ ነፃ መሆን እፈልጋለሁ ስትል ቦቢም እኔም ከሞቀ ቤት ውስጥ መኖርና ከሶፋ ላይ መተኛት እፈልጋለሁ አለ አይኖቹን እያቁለጨለጨ። አቶ ዳኛቸውም እሺ እንደፈለጋችሁ ታደርጋለሁ፣ ኑሮ ቀያይራችኋለሁ። ግን ደግሞ ውሮ ሌባ ለመጠበቅና ቦቢ ደግሞ አይጥ ለመያዝ መቻል አለብክ ሲሉ ውሮና ቦቢ እንደሚችሉ ቃል ስለገቡ መኖሪያ ስፍራና የስራ ዘርፍ ተቀያየሩ። ከዛም ቦቢ ወደ ቤት ሲገባ ውሮ ወደ ውጪ ወጣች። አቶ ዳኛቸውም ለስራ ጉዳይ ከቤት ውጪ ለመሄድ ሲወጡ ለሁለቱም ቤቱን አደራ ብለው ነበር። ውሮና ቦቢም በተፈረደላቸው ፍርድ ተደስተው ሲዘሉና ሲጫወቱ ለሰዓታት ቆዩ። በቤቱ ውስጥ የሚኖሩ አይጦች የውሮን አለመኖር ስላረጋገጡ ቤቱ ውስጥ መፈንጨት ጀመሩ። ቦቢም ሊይዛቸው እላይ ታች ቢሮጥም ሊሳካለት ግን አልቻለም። ከዛም አንዷ አይጥ ከቴሌቪዥኑ ማስቀመጫ ላይ ስትወጣ ቦቢ ሊይዛት ሲል ቲቪውን ስለገፋው ቴሌቪዥኑ ወድቆ ይሰበራል። ቦቢም በላብ ተዘፍቆ መንቀጥቀጥና ማልቀስ ጀመረ። ከዛም ጋሽዬ ከመጡ ይገሉኛል ይልና በመስኮት ለመሽሎክና ለማምለጥ ሲሞክር ሆዱን ብረቱ ወጥሮ ስለያዘው መውጣት ያቅተዋል። ውሮም ስትደሰትና ስትጫወት ቆይታ ብርዱ እየጠነከረና እየበረታ ሲሄድ መንቀጥቀጥ ጀመረች። በዚህ ጊዜ ሌቦቹ የቦቢን ድምፅ ስላልሰሙ አለመኖሩን ስላረጋገጡ በአጥር ዘለው ወደ ግቢው ይገባሉ። ውሮም እንደምንም ራሷን አደፋፍራ ሚያው ሚያው እያለች በጥፍሯ አስፈራርታ ለማባረር ብትሞክርም ከሌቦቹ አንዱ በዱላ እግሯን ስለሰበራት እየጮኸች ከጥሻ ስር ተደበቀች። ሌቦቹም በግቢ ውስጥ ያገኟቸውን ዕቃዎች በሙሉ ሰርቀው ተሰወሩ። አቶ ዳኛቸውም በጠዋት ወደ ቤት ሲመለሱ የሆነውን ሁሉ ተመለከቱ። ውሮና ቦቢም እግራቸው ስር ወድቀው ይቅርታ ሲጠይቋቸው አቶ ዳኛቸውም
ጥፋቱ በሙሉ የኔ ነው። የማትችሉትን ስራ እንድትሰሩ ስትለምኑኝ ማመንና መፍቀድ አልነበረብኝም
አሉና ሁለቱንም መክረውና አስማምተው ወደ የስራ መደባቸው መለሷቸው። ውሮና ቦቢም ተስማምተውና ተከባብረው በፍቅርና በደስታ መኖር ጀመሩ። ተረቴን መልሱ፣ ጉንጬን በፍቅር አብሱ። ከቢንያም አይቶ አስናቁ ዘኢትዮጵያ።